አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልን ክብራትና ክብራን አድማጭ ተመልካቾቻችን፣ ሁሉ ሰላም ሁሉ መልካም፣ ከኛ ጋር ሁሉ ሰላም ነው። ሶስት እጅግ እጅግ መደመጥ ያለባቸው ወሳኝ የሆኑ መረጃዎችን በዚህ ሰዓታችን ከእጃችን ገብተዋል። በተለይ በዛሬው ዕለት ከውጭ ጉዳይ ሚኒስቴር በኩል አንድ ጥብቅ መረጃ ወጥቷል። ይህ መረጃ እንግዲህ በውጭ ሀገራት ያላችሁ እንዲሁም ወደ ውጭ ሀገራት ለመሄድ ያሰባችሁና የሚሄድ ቤተሰብ ካላችሁ አሁኑኑ ልታስቆሙት ይገባል። ከዚሁ ጋር ተያይዞ የሚኒስትሩን መግለጫ ሙሉ ዝርዝርን ወደ እናንተ የምናደርስ ሲሆን፣ በዚሁ ጋር አንድ መረጃ ደግሞ ከኢሚግሬሽንና ዜግነት አገልግሎት በኩል ከፓስፖርት ጋር በተያያዘ እጅግ እጅግ ወሳኝ መረጃ ወጥቷል። የሱንም ወደ እናንተ እናደርሳለን። በሌላኛው መረጃችን ከጊዜ ወደ ጊዜ ከቀን ወደ ቀን እየተባባሰ የመጣውና ብዙዎች እየተሸወዱበት የሚገኝ አንድ መግለጫ ከመንግስት በኩል ወጥቷል። የኢትዮጵያ ሕዝብ በሙሉ ጥንቃቄ ሊያደርግ እንደሚገባ ነው እንግዲህ ከመግለጫው ሙሉ ቃል እንደተረዳ ነው። የሁሉንም ዝርዝር መረጃዎች አንድ ባንድ ወደ እናንተ የምናደርስ ሲሆን፣ ቪዲዮአችንን like like ቻናሉን subscribe እያደረጋችሁ እስከ መጨረሻው ድረስ አብራችሁን ቆዩ እያልን በቀጥታ ወደ መረጃው አመራን። ክቡራን ተመልካቾቼ፣ ከሰሞኑ ጠቅላይ ሚኒስትር ዶክተር አብይ አህመድ በተገኙበት የተከፈተው የሰነደ መዋለ ንዋይ ገበያ በአብዛኛው አክሲዮን፣ የመንግስት ቦንድ፣ የመንግስት የግምጃ ቤት ሰነድ፣ የኩባንያዎች ቦንድና ሌሎች ቦንድ ወደ ማዕከላዊ ቦታ መጥተው የሚገበያዩበት መድረክ መሆኑ ይታወቃል። ታዲያ የኢትዮጵያ የሰነደ መዋለ ንዋይ ገበያ ዋና ዳይሬክተር ጥላሁን እስማኤል በዛሬው ዕለት ከፋና ዲጂታል ጋር ባደረጉት ቆይታ የሰነደ መዋለ ንዋይ ገበያ የመንግስት የፋይናንስ እጥረት ለመቅረፍ፣ የግሉን ዘርፍ በተለይ ስራ ፈጣሪዎችን የረዥም ጊዜ የፋይናንስ ፍላጎት ለማሟላትና ስራ አጥነትን ይቀንሳልም ተብሏል። ከዚሁ ጋር ተያይዞ የሰነደ መዋለ ንዋዮች ገበያ በባንክ ያሉ የብድርና የሌሎች አገልግሎቶች ገደቦችን እንደሚያስቀር አመላክተው፣ የፋይናንስ እድሎችን እንደሚሰጥና ከሸሪዓ ሕግ ጋር የተጣጣሙ ከወለድ ነፃ የሆኑ የኢንቨስትመንት አማራጭን እንዲያስተዋውቅ ገልጸዋል። የሰነደ መዋለ ንዋይ ገበያ መጀመር ለመንግስትና ለግሉ ዘርፍ ኢንቨስትመንት ካፒታል ለማሰባሰብ አቅም እንደሚፈጥር ነው በዛሬው ዕለት የተገለጸው። በሌላው መረጃችን አመሻሹን የወጣው እጅግ በጣም ወሳኝ የሆነ መረጃ ከውጭ ጉዳይ ሚኒስቴር የተሰጠ ማስጠንቀቂያ አለ። ይኸውም ወደ ውጭ ሀገራት ለመሄድ የምትፈልጉ ኢትዮጵያውያን በሙሉ ከፍተኛ ጥንቃቄ ማድረግ እንዳለባችሁ ነው የተገለጸው። በካናዳ የስራና ትምህርት ዕድል ለማመቻቸት ህጋዊ ውክልና በውጭ ጉዳይ ሚኒስትር ዶክተር ጌዲዮን የተሰጣቸው በማስመሰል በምስሉ ላይ እንደምትመለከቱት ህገወጥ ደብዳቤ አዘጋጅተው እያሰራጩ ያሉ አካላት መኖራቸውን ተገንዝበናል ሲል ከደቂቃዎች በፊት መረጃው ወጥቷል። የሚኒስትሩ ስም ተጠቅሶ በተለያዩ ማህበራዊ ሚዲያ አውታሮች እየተዘዋወረ የሚገኘው ደብዳቤ ሐሰተኛ መሆኑን የውጭ ጉዳይ ሚኒስትር ነው በዛሬው ዕለት በአሁኗ ሰዓት በአሁኗ ደቂቃ ያስታወቀው። ታዲያ እንደዚህ አይነት የወንጀል ተግባር እየፈጸሙ የሚገኙ አካላትን በሕግ ተጠያቂ ለማድረግ ከሚመለከታቸው አካላት ጋር እየተሰራ መሆኑን በመግለጽ ህብረተሰቡ ይህንን ተገንዝቦ ራሱን ከአጭበርባሪዎች እንዲጠብቅ የውጭ ጉዳይ ሚኒስትር በአሁኗ ሰዓት በአሁኗ ደቂቃ አሳስቧል። ሁላችሁም ጥንቃቄ ልታደርጉ ይገባል። በሌላው መረጃችን ደግሞ የኢሚግሬሽንና ዜግነት አገልግሎት ባለፉት 6 ወራት ከ721 ሺህ በላይ የተለያዩ ፓስፖርት ተዘጋጅቶ ለዜጎች መሰራጨቱን የተቋሙ ዋና ዳይሬክተር ሰላማዊት ዳዊት ገልጸዋል። እንደ ዳይሬክተሯ ገለጻ ከቪዛ አገልግሎት አንጻር አገሪቱን የቱሪዝምና የኢንቨስትመንት ማዕከል ለማድረግ የሚያደርጉትን ጥረት ከፍ ለማድረግ 188 ሀገራት የመዳረሻ ቪዛ አገልግሎት የማስተናገድ አቅማቸውን እየተሻሻለ ማምጣቱን፣ በዚህ በአየርና በየብስ ከ3.3 ሚሊዮን ብር በላይ ለሚሆን መንገደኞች አገልግሎት መስጠት መቻሉንም አሳውቀዋል። አክለውም የቪዛ አገልግሎት ተደራሽ ለማድረግ በተሰራው ስራ ከኢቪዛ 323850፣ በመዳረሻ ቪዛ 129856፣ የታደሰ 24253 እና በቆንጽላ ደረጃ 6872፣ በአጠቃላይ 484837 ቪዛዎችን ለመስጠት መቻሉን አሳውቀዋል። ከአሰራር ስርዓት ማሻሻያና ቴክኖሎጂ አጠቃቀም ጋር በሰጡት ማብራሪያ የኢፓስፖርት ምርት ሂደት ተጠናቆ ሰራተኞችን የማሰልጠንና የሲስተም ትግበራ ሙከራ እየተከናወነ መሆኑን ገልጸው፣ የቪዛ ስታስቲክ፣ የትውልድ ኢትዮጵያዊና የመኖሪያ ፍቃድ የመታወቂያ ካርዶች በዘመናዊ መልኩ ተዘጋጅተው በሚቀጥሉት ሩብ ዓመት ውስጥ ወደ ስራ እንደሚገቡም ነው በዛሬው ዕለት ያስታወቁት። አያይዘውም ህገወጥ እንቅስቃሴን ከመከላከል ረገድ አገልግሎቱን በሚያደናቅፉ የደላላ ስራዎች ላይ የተሰማሩ በተለያዩ የማጭበርበርና የማታላል ተግባርና በሌሎች ህገወጥ ተግባር ላይ ተሰማርተው የተገኙ 126 ተጠርጣሪዎችን ከብሔራዊ የመረጃና ደህንነት አገልግሎትና ከአዲስ አበባ ፖሊስ ኮሚሽን ጋር በመቀናጀት በህግ ቁጥጥር ስር እንዲውሉ መደረጉን ገልጸዋል። ከዚህ በተጨማሪም ህጋዊ አሰራርን ባልተከተለ አግባብ ለማጭበርበር የሞከሩና የተጨበረበረ የጉዞ ሰነዶችን በመያዝ የተቋሙን አገልግሎት ለማግኘት ሲንቀሳቀሱ የነበሩ 13,322 ዜጎች በመያዝ አስፈላጊውን አስተዳደራዊ እርምጃ እንዲወሰድባቸው መደረጉን ነው ዋና ዳይሬክተሯ የገለጹት። በሌላው መረጃችን አመሻሹን ከመንግስት በኩል የወጣው ማስጠንቀቂያ ከአዲሱ የ200 ብር የብር ኖት ጋር ተያይዞ ከ25,000 ብር በላይ ሐሰተኛ ባለ 200 ብር የገንዘብ ኖቶችን ይዘው ሲንቀሳቀሱ የነበሩ ሶስት ግለሰቦችን በቁጥጥር ስር በመዋል ክስ መመስረቱን የልደታ ክፍለ ከተማ ፖሊስ መምሪያ አመሻሹን አስታውቋል። ተጠርጣሪዎቹ በክፍለ ከተማው ወረዳ 8 ተክለ ሃይማኖት ተብሎ በሚጠራው አካባቢ ሐሰተኛ ባለ 200 ብር ኖቶች በ100 ብር ህጋዊ ብር ለመሸጥ በሚንቀሳቀሱበት ወቅት ከህብረተሰቡ በደረሰው ጥቆማ በተደረገ ክትትል እጅ ከፍንጅ መያዛቸው ታውቋል። በተደረገባቸው የአካል ፍተሻም ከ25 ሺህ ብር በላይ ሐሰተኛ የገንዘብ ኖቶች መያዛቸው መረጋገጡ መግለጹን የአዲስ አበባ ፖሊስ መረጃ አመላክቷል። ሆኖም አሁን ላይ ከጊዜ ወደ ጊዜ ከቀን ወደ ቀን እየተበራከተ የመጣው ይህ አዲሱ የሐሰተኛ የብር ኖቶች ህብረተሰቡ እንዲህ አይነት ማጭበርበር ከመወሰዱ በፊት ከፍተኛ ጥንቃቄ ሊያደርግ እንደሚገባና አጠራጣሪ ሁኔታ ካለ ለመንግስት አካል ማሳወቅ እንደሚገባቸው አመሻሹን ከመንግስት በኩል የወጣውን መረጃ ወደ እናንተ እንግዲህ ይዘን መጥተናል ማለት ነው። ጥንቃቄ አድርጉ። እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ ወሰላሙ አለይኩም ወራህመቱላህ።